አውሮፓውያን አቆጣጠር በ2020 የአክሲዮን ገበያን በአዲስ መልክ ለመጀመር እንቅስቃሴ መጀመሯን ዓለም አቀፍ የሚዲያ ተቋማት ሳይቀሩ እየዘገቡት ነው። ሀገሪቱ ከበርካታ ዓመታት በፊት ስታራምደው ቆይታ በመንግስት ለውጥ ምክንያት ወደ ኋላ ከተመለሰችባቸው ኢኮኖሚያዊ ጉዳዮች መካከል የአክሲዮን ገበያ አንዱ ነው። በኢትዮጵያ አክሲዮን መሸጥ የሚችሉ የአክሲዮን ኩባንያዎች መቋቋም የጀመሩት በ1930ዎቹ መጨረሻና በ1940ዎቹ መጀመሪያ አካባቢ እንደነበር መረጃዎች ያሳያሉ። ይህንን ተከትሎም በ1952 ዓ.ም የኢትዮጵያ ንግድ ሕግ ወጥቷል። የአክሲዮን ማህበራት የሚቋቋሙበት፣ የሚተዳደሩበትና አክሲዮኖች ከአንዱ ባለ አክሲዮን ወደ ሌላ በሽያጭ ማስተላለፍ የሚቻልበት ስርዓት ሊዘረጋ ቻለ። ከሰሞኑን በአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት አዘጋጅነት የአክሲዮን ገበያ ተስፋና ተግዳሮቶች በሚል የውይይት መድረክ ተዘጋጅቷል። በዚሁ መድረክ የተገኙት አቶ ኃይሉ ገብረ ከዓመታት በፊት በኢትዮጵያ የአክሲዮን ገበያ የነበረውን መልክ እንዲህ አስረድተዋል።
የዛሬ 45 ዓመት ደርግ የነበረንን የመጀመሪያውን የ stock exchange መጀመሪያ share dealing group የምንለውን ገበያ እስከ አቋረጠብን፣ እስከ ዘጋብን ድረስ፣ ከዛ በፊት ለ14 ዓመት፣ ለ15 ዓመት ኢትዮጵያ stock exchange ነበራት። Stock exchange የአሁኑ definition ባይሆን በጣም rudimentary የሆነ ነው። 21 ኩባንያዎችን የእነሱን share ማክሰኞ ማክሰኞ እየተሰበሰብን እንገበያይ ነበር National Bank።
አሁን ላይ በዓለም ዙሪያ በአክሲዮን ገበያ ዝርዝር ውስጥ የተመዘገቡ ወደ 630 ሺህ ኩባንያዎች እንደሚገበያዩ መረጃዎች ያመላክታሉ። በዓለም ዙሪያ የአክሲዮን ገበያ አጠቃላይ ሀብት ከ85 ትሪሊዮን ዶላር በላይ ሆኗል ይላል የደች ባንክ መረጃ። በአፍሪካ 29 የአክሲዮን ገበያዎች ሲኖሩ 35 አገሮች በአክሲዮን ገበያ ተሳታፊ ናቸው። የጆሃንስበርግ፣ የካዛብላንካ፣ የናይጄሪያና የግብጽ አክሲዮን ገበያዎች ዋና ዋናዎቹ ናቸው። አቶ ተስፋ ኃይለ ሚካኤል ሰርቨርስ ፍሮንተር የተሰኘ ኩባንያ ምክትል ፕሬዚዳንት ሲሆኑ የታወቁም የሂሳብ ባለሙያ ናቸው። በተዘጋጀው መድረክ ላይ ጥናታዊ ጽሑፍ ያቀረቡ ሲሆን የአክሲዮን ገበያ ምንነትን እንዲህ አስረድተዋል።
Stock ስንል risk አለው። ለምን? ምክንያቱም stock ስንል ስንገዛ የአንድን ኩባንያ መብት ወይም ደግሞ ownership ገዛን ማለት ነው። Ownership በምንገዛበት ጊዜ በምን መለኪያ ነው የምንገዛው? ስለዛ ኩባንያ ያለውን information ማወቅ አለብን ማለት ነው። የ financial condition፣ የ management ኡን ጥንካሬ፣ የ product ኡን አይነት፣ የ market demand ምን እንደሆነ፣ የ future return የምንለው ነገር እንዴት እንደሆነ አውቀን ነው የምንገዛው።
የአክሲዮን ገበያ መጀመር የካፒታል አቅርቦት ያሳድጋል። አዳዲስ ምርቶችን ለማምረት፣ ኩባንያውን ለማስፋፋት፣ በርካታ ሰራተኞችን ለመቅጠርም ሊያውሉ ይችላል። ይሁን እንጂ የምዕራባውያን ተመክሮ እንደሚያሳየው አክሲዮን ገበያ ዝም ብለው የሚቀላቀሉት ሳይሆን ኩባንያው ሊያሟላቸው የሚገቡ ነገሮችን ማጤን ያስፈልጋል ብለዋል።
ኩባንያው በቢዝነስ ላይ መኖር አለበት። የ3 ዓመት financial performance ማሳየት አለበት። Business plan ማሳየት አለበት። እንዴት አድርጎ ኩባንያው እንደሚያድግ፣ እንዴት አድርጎ ለ investor ኦች return ወይም ደግሞ ጥቅም ሊሰጥ እንደሚችል፣ ከዛም ሌላ ደግሞ በመንግስት የወጡትን ህግጋቶች ማሟላት አለበት። እነኛም ደግሞ የሚያሳያቸው document ኦች በሙሉ verified, audited በጠበቆች፣ በ accountants፣ በ government regulators ታይተው ከዛ በኋላ ነው አሁን ወጥተህ መሸጥ ትችላለህ የሚባለው።
አቶ ተስፋዬ የአክሲዮን ገበያን ለመመስረት መሟላት ስለሚገባቸው መሰረታዊ ጉዳዮች ትኩረት ሰጥተው የተናገሩ ሲሆን፣ የአክሲዮን ገበያ የሚመራበት የሕግ ማዕቀፍና ተቆጣጣሪ ባለስልጣን ማቋቋም ተቀዳሚ ተግባር ሊሆን እንደሚገባም ተናግረዋል።
ሰው ምን ምን ከትምህርት አኳያ፣ ከልምድ አኳያ፣ ethical conduct አኳያ ምን መሆን እንዳለባቸው ህግጋቶቹንም enforcement ባይሆን monitoring ኡን የሚያካሂደው ይሄ ድርጅት ነው። ሌላው Ministry of Justice ወይም Attorney General Office የምንለው የ enforcement agency ው ስለዚህ ስለ stock market ማወቅ አለበት። ምክንያቱም security law የምንለው፣ security ስንል ምንድን ነው? Stocks is security, bond is security። እነዚህ characteristics ኦች በደንብ መታወቅ አለባቸው። ህጉ በደንብ የወጣ መሆን አለበት።
በተጨማሪም የአክሲዮን ገበያ ዋጋ ዛሬ ከፍ ብሎ ነገ ዝቅ ሊል ይችላል፣ ከኢኮኖሚያዊ ሁኔታ ጋርም የተያያዘ በመሆኑ እንደ ስጋት ሊታይ ይገባል ብለዋል።
Stock ላይ የምናውለው it is an investment options። Extra ገንዘብ ካለ፣ risk ደግሞ afford የምናደርግ ከሆነ፣ ባንክ ከማስቀመጥ stock ላይ invest ብናደርገው high return, high reward ልናገኝ እንችላለን። At the same time high risk አለው።
የቀረበውን ጽሑፍ ተከትሎ በመድረኩ ላይ ተሳታፊ የነበሩ የንግዱ ማህበረሰብ አካላት የተለያዩ ጥያቄዎችን አንስተዋል፣ አስተያየትም ሰጥተዋል። ቢጀመር ችግር ይኖራል ብለን አናስብም ከሚለው አስተያየት ጀምሮ ምን አይነት ዝግጅት ማድረግ አለብን? ምንስ ልንጠቀም እንችላለን? መክፈት ብቻ ሳይሆን ብቃቱ ሳለን ወይ? እስካሁን ብንጀምርና ብንቀጥል ኖሮ የት በደረስን የሚሉ ቁጭቶች፣ ስጋቶችና ተስፋዎች ከንግዱ ማህበረሰብ በመድረኩ የተንጸባረቁ ሀሳቦች ናቸው።
ይሄ stock exchange ን theory ያው በ business line ላይ ያለን እንደመሆኑ ብዙ ጊዜ theory ው እናየዋለን። ግን እሳቸው ዛሬ ውስጥ ገብተው detail የሚያስፈልጉት ነገሮች ሁሉ ነግረውናል። እኔ አሁንም ወደ እሳቸው ነው የምመልሰው። በእኛ ሀገር አንጻር ከየት ነው የምንነሳ? ጊዜውን ነግረውናል። እስከዚህ መሄድ እንችላለን የሚል አይነት finally ግን እንዴት ነው መነሳት ያለብን?
ይመስላል። ምናልባት በ20 በ20 ካለው ከተሰጠው fact አንጻር በጣም ብዙ የሚቀረን ያለ ይመስላል እንደ ሀገር፣ እና እርምጃ ከአንድ ይጀመራል። እና አሁን ቅድመ ሁኔታስ ቢሆን ምን ማድረግ አለብን? ከእርስዎ ካዩት ልምድ አንጻር ይህንን ቢያካፍሉን።
Hopefully የዚህ የ stock market platform ም ተመጣጣኝ የሚሆን data center ግንባታን ይፈልጋል። IT professionals ይፈልጋል። Internet connectivity እና energy ይፈልጋል። በእኔ ግምት ለ2020 አሁን ባለው ቴክኖሎጂ ሲደመር ወደፊት ደግሞ ጊዜው የሚሰጠውን ቴክኖሎጂ ተደምሮ energy፣ power፣ internet connectivity እና data center challenge ሊሆን አይችልም ብዬ ስለማስብ እና IT professionals ም በጣም ብዙ ስላሉ፣ እንዲያውም አሁን አሁን ብዙ የኢትዮጵያ IT company ዎች offshoring ም ሁሉ እየሰሩ ነው። ከአሜሪካን company ዎች እየወሰዱ ስራዎች እየሰሩ ነው። ከትልልቅ ሀገሮች ስራ እየወሰዱ revenue ም እያመጡ ነው foreign currency። ስለዚህ ቴክኖሎጂ hurdle ይሆናል ብዬ አላስብም።
አሁን ባለው አሰራር ወደ አክሲዮን ለመግባት ከመንግስት በኩል ብዙ የቀረ ነገር ያለ ይመስለኛል የሚሉት አቶ ተስፋዬ፣ ቅድሚያ ሊሰጠው የሚገባው ሊሟሉ የሚገቡ ነገሮችን ማሟላት ላይ ነው ይላሉ።
መጀመሪያ መጀመር ያለበት ህግጋቶቹን ነው። እነኛ ህግጋቶች መኖር አለበት። ህግ በሌለበት አገር እንደዚህ አይነቱን የንግድ ስርዓት ማምጣት ትክክል ነው ወይ ብዬ የጠየቅኩት ለዚህ ነው። ስለዚህ ከየት ነው እንጀምር ለሚለው መጀመሪያ ይሄ ነገር ከፓርላማ ነው የሚጀምረው። ፓርላማ ውስጥ ያሉ ደግሞ ክቡራኖች የ stock market አላቸው ወይ ወይም ደግሞ advise የሚያደርግ ስለዚህ እውቀት ያላቸው ሰዎች አሏቸው ወይ?
ኢትዮጵያ የአክሲዮን ገበያን በጨበጣ መጀመር የለባትም ያሉት ጥናት አቅራቢው፣ ጎረቤት ኬንያ ከ50 ዓመት በፊት በላይ የሆነው የአክሲዮን ገበያ ቢኖራትም እየተጠቀመችበት አይደለም፣ ኩባንያዎች ዝግጁ ካልሆኑ መጀመር ብቻውን በቂ አይደለም ሲሉም ሀሳባቸውን ሰጥተዋል።